ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? በመላው ዓለም ለምትገኙ ውድ ኢትዮጵያውያን በያላችሁበት ያላህ ሰላምታ አይለያችሁ። እኔ አልሐምዱሊላህ ሰላም ነኝ። የዋሂቲ like፣ share፣ subscribe ለምታበረታቱኝ ውድ እህት ወንድሞቼ ከልብ አመሰግናለሁኝ። አሁንም ቅንነታችሁን አትርሱኝ፣ አበረታቱኝ እላለሁ። በስር ለሚሰቃዩ እህት ወንድሞቻችን አላህ ፈረጃውን ቅርብ ያርግላቸው። ሀገራችን ኢትዮጵያ ሰላም ያድርግልን። ዞሮ መግቢያ ቤታችን ነውና እባካችሁ በያላችሁበት በጸሎት በድዋ በርቱ። ካላህ ዘንድ ነው መፍትሄ የሚገኘው ማለት ነው። እንግዲህ ዛሬ ደግሞ ወደ ገበያ አምራች ገብቻለሁኝ። እንግዲህ አንዳንዴ ያው በነፈሰበት መሄድ ነውና ያው ትንሽ ሀሳብ አለኝና የሰው ልጅ ስንኖር ሁሉ ነገር ያምረናል፣ ሁሉ ነገር ማየት እንፈልጋለን እና እንደ ማንኛውም ያያችሁት ነገር ስታጡ ደግሞ በጣም ይከብዳል። ወይም ከዚህ በፊት ያልነበረ ውጤት ተሰቅሎ ስታዩት ደግሞ በጣም ምን ደረጃ ደረስን ብለን የምናስብበት ጊዜ አለኝ። አሁን ዛሬ የመጣሁበት በየፌስቡክ በየሚዲያው የሚናፈሰው የዘይት ዋጋ ነው። በነገራችን ላይ ዘይትም እንደ ስኳር እንደ በቃ ተራውም ያው ስኳር ወረፋ እንደሚያዝ ሁሉ ዘይትም ተራውን ደርሶታል ማለት ነው። ያው ህዝቡ እየተንጫጫ ነው። ምን ደረጃ እንደሚደርስ አልታወቀም አይታወቅም ማለት ነው። ግን ሆኖም ቀረም ተናፍሶ ተናፍሶ ከ1000 እስከ 905 ሊትሩ ደርሶ ነበር። የገዙም ገዝተዋል። እኔ ራሴ ሰብቻለሁኝ ማለት ነው። ግን ያ ሆኖም ቀረ ወደ ሌላ ተሸጋግሯል። አሁን በባህር ዳር እና አካባቢዋ የተሰማ መረጃ ያው የሰው ልጅ በስደት ያለን እኔ እዚህ ላይ አንድ ምለው ብር የዚህን ያህል ኢትዮጵያ ብር እንዲህ ምን ልበላችሁ ረክሷል ማለት ነው። ዘይት 1 ሊትር እንኳን በ150 ብር ማለት ነው። 1 ሊትር ማለት ነው እንግዲህ 1000 ብር ማለት 5 ሊትር ማለት ነው። በ200 ብር ነው እንጂ 1 ሊትር በ200 ብር የሚሸጥበት ጊዜ ነው የነበረው። ግን ሆኖም በመጨረሻ ተስተካክሏል። እንግዲህ አሁን እዚህ ላይ መልእክት የምሰጠው አሁን በባህር ዳር በወጣው እንትን ማለት ነው ሽያጭ የገበያ የወጣው የሚረከቡትና የሚሸጡት የወጣ መመሪያ አለ ማለት ነው። እሱ ምንድን ነው? ነጋዴዎች ሲገዙ ማለት ነው መጀመሪያ ሲሸጥላቸው ማለት ነው። መጀመሪያ 20 ሊትር over ነበረ። አሁን ግን 20 ሊትሩ የሚገዛ ያኔ ትልቅ ጀሪካ 20 ሊትር አለ በ1641 ብር ከ80 የወጣው ነው ማለት ነው። ሁለተኛ 5 ሊትር ነው። 5 ሊትር ወላሂ ነው የምላችሁ ከትናንትና በፊት ጠይቄ ነበረ በገዛ ስልኬ እንግዲህ አዲስ አበባ ላይ ነው ወላሂ 800 ብር ብሎ ነበር። ግን አሁን ዙሬ ከሰፈር ድገዛ ብዬ 900 ብር ብለውኛል አለኝ። 800 ከ80 መርካቶ አግኝቻለሁ ብሎ ተመልሶ እንደገዛ አዋርቶኛል አንድ ወንድሜ ማለት ነው። ግን ዛሬ በዋለው 400 ብር ከ25 ሳንቲ 400 ብር ከ25 ብር 80 ሳንቲም ይላል። አምስቱ ሊትር ማለት ነው። አምስቱ ሊትር 425 ብር ከ80 ሳንቲም። ባለ 3 ሊትሩ ትንሽዬ ጀሪካ የምትመስለው አለች። እሷ 2 ብር ከ60 አያችኋ ሂሳብ እንደዚህ ነበረ። 200 ብር ከ61 70 ሳንቲም ማለት ነው። 261 ብር ከ70 ሳንቲም ይላል የወጣው ቅራር። እንግዲህ ይህ የሚሸጠው ያለው የሌለውም ማንኛውም ኢትዮጵያውያን የገበያ የወጣ ዋጋ ነው። አንድ ከፎቶ ላይ አስቀምጥላችኋለሁ። የትናንትና ገበያ የነበረ የሚታወቅ የማይዋሽ ነገር ነው። ፎቶ ላይ አስቀምጥላችኋለሁ ማለት ነው። እንደምታዩት ነው ዋጋውን። ሰርቆኝ ነበር እና ምንድነው ልላችሁ የፈለግኩት እንዳልኳችሁ ነው ሂሳቡ ምንም የሚዋሽ ነገር የለም። ግን ማስተላለፍ የሚፈልገው ለውድ ኢትዮጵያውያን ምንም ይሁን ምንም የሰው ልጅ ጤና ፍቅር ካለ አይደለም ዘይቱ ቢቀር ምንም አይጎዳም። ይህን ያህል በነገራችን ላይ ብዙ እናቶች የማያውቁ ዘይት ምን አይነት እንደሆነ የማያውቁ አለ። ይህ የተንደላቀቀ ኑሮ የሚኖሩ የዘይት ምንነት ዘይት ከሌለው ጣዕሙን የማያውቁ ኢትዮጵያ ግማሽ አሉ። የሰው ልጅ ሀገር ሰላም ስትሆን የሀገር መረጋጋት ሲኖር ምናልባት ጥሩ ደረጃ ላይ ደርሳ አይደለም ዘይት ሁሉ ነገር ይስፋፋ ነበር። መጀመሪያ ግን የሚቀድም የሀገር ሰላም ነው። ዘይት አያስቸግርም። በባዶ የኛ ሀገር ኢትዮጵያ እኮ በባዶም እኮ ቢሰራ የሚጣፍጥ ነገር ነው። እንዲሁም ዘይት እኮ ለጤና ጠንቅ ነው። ማንም ዘይት አይፈልግም። በአሁኑ ሰዓት እኮ ጤናችን እያበላሸ ያለ ዘይት ነውና ዘይት ያው የኑሮ ውድነትም እንትን ስላለ ግን ከምንም በላይ የባሰ አታምጣብን ማለት ይቀላል ማለት ነው። እና በጣም ነው ዩቲዩብ ላይ ወይም ፌስቡክ ላይ በጣም የዘይት ዋጋ እየተባለ በጣም እንደ ከዚህ በላይ እኮ ብዙ ነገር ዘይት እኮ ቀላል ነገር ነው። ሌላ ነገር አይወደድ በሉ እኮ አንድ የገዝታችሁ እኮ ጠብ እየተደረገ ይሰራል አይደል? ግን ሌላውሳ ዘይት ብቻ ነው እንዴ ታያችሁ? ሌላውሳ የቡና ዋጋ የጤፉ ያው አንዴ ስለሚፈጭ ነው። እና ዘይት ብቻ ነው የታያችሁ። እና ምንድን ነው የምላችሁ፣ እኔ በጣም ነው ኢትዮጵያ ሕዝብ የሀብታም ነገር ወይም የሀብታም ነገር ሲወደድ የሚያሽቃብጡት ነገር እንግዲህ ዘይት የሀብታም ነው። ስንት ድሃ የማያገኝ አለ ዘይት፣ ስንት ድሃ ገባችኋ? ከስንት አንዴ አመት ባል ተጠብቃ ያችም ተገዝታ ነው በውድ። እና የሆነ ነገር ሲወደድ በቃ የድሃው ሰው የሆነ ነገር ሲጎልበት የሆነ ነገር ሲደረግ ግን ማንም አውጥቶ የሚፖስተው የለም። ግን የሀብታም ነገር እቃ ሲወደድም ሆነ የሆነ ነገር ሲወጣ ይናፈሳል። ለማንኛውም ፊታችን ላይ የመጣ ሮመዳን ነው። ሁሉ ነገር እርካሽ ቢሆንም ደስ ይላል። ምክንያቱም ሰው እንደፈለገው የመሰለውን ያማረውን ሰርቶ መብላት ይቻላል። በዘይት ላይ ነው ሁሉ ነገር። ግን ዘይት አታብዙ። ዘይት ለጤና ጥሩ አይደለም። በቃ ለጤናችሁ ጥሩ አይደለም። ብዙ ነገር እንትን እያላችሁ ነው። ብዙ ጉልበት በዚህ በተነሳ በውድነት የሚሰራ የዘይት የማይሆኑ ዘይቶች ሊኖሩ ይችላሉና እራሳችሁን ጠንቃቃ ወይም እራሳችሁን ከዚህ ነገር እንድትቆጠቡ ምናልባት አይታወቅም፣ ግን ይህ ቅራር ወጡ ማለት ነው የሚገዛ ሀብታም ብቻ ነው። አሁን እንግዲህ ወጧል፣ ተለቋል። ምናልባት አንድ ምስኪን የኔ ቢጤ ቢያንስ ሶስቷን ሊትር በ200 ምናምን ብር ገዝታ ምናልባት ከ6 ወር ባልም በላይም ልትጠቀምባት ትችላለች። ሀብታሙ ግን ምናልባት ገዝተው ገዝተው ይደብቁና ገዝተው ገዝተው ይደብቁና ድሃ ሳያገኝ አነምኑም ይቀራል። እና እባካችሁ ሀብታሞች ሆይ ብቻን የበላ ብቻን ይሞታል። ስግብግብነት ይብቃ። አብረን ተቋርሰን አብረን ያደግነ ህዝቦች ኢትዮጵያ ነን እና ከእናንተ ቤት ያለው ከድሃው ቤት የሚኖር እና እኛ ብቻ እንባስ አትበሉ። እናንተ በገንዘብ ስትበልጡ ሰብስባችሁ ትይዙና በኋላ ዋጋው ናር ሲልባችሁ አውጣችሁ ትሸጡታላችሁ። ድሃው ምስኪን ወገኔ በጥፍ ይገዛል። ሶስት ዘይት በሚገዛበት አንድ ዘይት ይገዛል። በተለይ ነጋዴዎች፣ በነጋዴዎች ላይ መንግስት ትኩረት ማድረግ አለበት። ይሄ በውስጥ ለውስጥ የሚሸጡ ምንድን ነው የሚባል የሆነ ቋንቋ አላቸው። በውስጥ ለውስጥ የሚሸጥ የስኳርና የዘይት ዋጋ መንግስት መቆጣጠር አለበት። ድሃው ባይሆን ያማረውን ቡና ፍት ብሎ መቅመስ አለበት። ዋጋው ላይ ነው ያለ። ዘይት እንደምንሰማው ነው። ዘይት ቢቀርም ምንም አይደለም። ምክንያቱም ስንት የማያውቀው አለ። ይህ ሁሉ መከራ፣ ይህ ሁሉ ስቃይ፣ ይህ ሁሉ ድህነት የሚያደርስ ሀብታሙ ነው። ምክንያቱም ራስ ወዳድ ስለሆኑ አይተርፉም አለ ሌላ ሰው። የራሳቸውን ጥቅም ብቻ ነው የሚፈልጉ። ግን ከጎረቤት እኮ ተቸግሮ ዘይት እያለ እኮ በፍንጃል የማይሰጥ ህዝብ ሆኗል እኮ አሁን። እና እናንተ ቤት ቢያንስ ከሀብታም ቤት አራት አምስት ጀሪካ ይኖራል። ግን ከድሃ ቤት 1 ሊትር የማይገኝበት ሰዓት ነበር። በዚህ ሰዓት ግን አሁን ሲወጣ ግን ሁላችሁም ታስቀምጡ ታስቀምጡ ትደብቁና በየክፍለ ሀገሩ በውድ ታስረክቡታላችሁ። ምንድን ነው የሆነ ውስጥ ለውስጥ የሚሸጡት ምንድን ነው የሚባሉ? ስማቸው ጠፋብኝ።
እስቲ አስቤ እነግራችኋለሁ። አሰብኩ አምሰለሰብኩ ጠፋብኝ። የሆነ በውስጥ ተደብቆ የሚሸጡ አሉ። በመሻለን አሁን በቀበሌ የተላከ ነገር ይቀበሉና ደብቀው ያኖሩና ከዛ አምጠው ያስረክባሉ ለባለ ሱቆች፣ ሱቆች ለባለ ምግብ ነጋዴዎች፣ ሀብታሞች በድብቅ በማዳበሪያ ደብቀው ነው የሚሸጡላቸው። እኔ የዛሬ ዓመት ያየሁት ጉድ ነው። የዛሬ ዓመት ኢትዮጵያ ላይ እያለሁ ዘይት ጠፍቶ ነበርና አጋጣሚ ይህ ነበር የደረሰኝ እና የተሸጠልኝ ራሱ ትናገራለች ተብዬ ለእኔ እምቢ ብለውኝ ማለት ነው። ለሌላ ሰው ነው የገዛልኝ ማለት ነው። ሌላ ሰው ነው የገዛልኝ ተልኮ፣ ነጋዴ እኮ ነው። እና እባካችሁ ነጋዴዎች፣ እናንተ ስግብግቦች፣ ከእናንተ ቤት ያለው ከድሃ ቤት የሚኖር በቃ እኛ ኢትዮጵያውያን ስንረዳዳ ያለንን ስንሰጥ ነው እንጂ እናንተ ግን እኮ የስግብግብነት የትም አያደርሳችሁም። እና እባካችሁ ውድ ኢትዮጵያውያን በዚህ በመጣው ችግር የሁላችንም ድርሻ ነውና ለድሃዎች ድረሱላቸው። አሁንም የመጣውን እናንተ እንብለጥ አትበሉ፣ ለድሃ አዛኝ ናችሁ። እባካችሁ በወጣው ሂሳብ አስረክቡ፣ በወጣው ሂሳብ ሽጡ። ምንም ጥቅም አታገኙ። መስገብገብነት ለማንም አልጠቀመም። ሞትን ሁላችንም ቀማሽ ነን፣ ፊትና ኋላ እንጂ። እና እባካችሁ ስግብግብነት ምንም አያደርግም። እናንተ አእምሯችሁ ምናልባት እናንተ በዘይት ጭንቅ ያለ ወይም ቅጥጥጥ ያለ እንጀራ በወጥ በልታችሁ ነገ ህመሙ ለራሳችሁ ነው። የድሃ ልጅ ግን ምናልባት ጠብ ብላ ድስቷን ከነካች በቂ ነው እና ያንን እንኳን እንዲያገኙ ፍቀዱላቸው። ይህ ነው ምክሬ። በዘይት ጉዳይ ለሀብታሞች ለሆዳሞች ብቻ ነው የተሰማኝን ስሜት ነው። በተለይ በነጋዴዎች መንግስት ትኩረት ማድረግ አለበት። Share፣ like አበረታቱኝ። والسلام عليكم ورحمة الله وبركاته።